ልቤን በጣም ያመመኝ።
አመመሽ እንዴ?
ወይኔ ልቤን እያፈነኝ ነው።
ምን ሆና ነው? ቆይ ደህና ነሽ? አመመሽ እንዴ? ሰው ልጥራ?
ገኒ እባክሽ ንገሪኝ። ኤፍራታ ወንድሜ ታስሮ እንደነበር ነግራኛለች። እዚህ ነበር እንዴ ታሰረው?
አዎ አዎ፣ ለወራት እዚህ ነበር የታሰረው። በቃ እኔ ልውጣ።
ወንድሜ ደህና ነህ አይደል?
ደህና አይደለሁም ብልስ ምን አመጣለሁ? ደህና ነኝ ስላልኩ ደህና ሆናለሁ? ለጠያቂው በጣም ቀላል የሆነ ቃል፣ ለተጠያቂው ደግሞ ህመም የሆነ ቃል። ደህና ነህ?
ይሄ ደግሞ ምን ማለት ነው ወንድሜ? ቆይ ደህና ነህ ብዬ መጠየቅ አልነበረብኝም እንዴ?
አይ ልክ ነሽ። የኔን ተይውና አንቺ እንዴት ነሽ? ቤት ውስጥ ብቻሽን ተውኩሻል።
ብቸኝነት ያንተን ዋጋ እንዳውቅ አደረገኝ ወንድሜ።
ወይዬ
ለሁሉም ነገር በጣም ይቅርታ እሺ። ከዚህ በኋላ ባንተ ውሳኔ አልገባም። ብቻ ከዚህ እስር ቤት ውጣልኝ እንጂ ጥሩ ትሆንልሃለሁ። ገኒ ራሴ እየሞትኩ ነው። ገኒ ከዚህ እንሂድ።
በቃ እቺ ልጅ ለይቶላታል። ከቻለች ከዚህ በኋላ በር ዘግታ ነው መቀመጥ ያለባት።
ቤት ለመግዛት አስበው የግንባታ ሂደት ወይም ያከፋፈል ሁኔታው አሳስቦታል? እንግዲያውስ ወደ DMC ሪል ስቴት ጎራ ይበሉ። በለቡ መብራት ኃይል፣ በቻድ ኤምባሲና በአፍሪካ CDC መካከል በጥራትና በልዩነት እየተገነቡ ያሉ የአፓርታማ ቤቶችን ለሽያጭ አቅርበናል። ከባለ አንድ እስከ ባለ አራት መኝታ በፈለጉት የካሬ አማራጮች ባለ አንድ መኝታ ከ432 ሺህ ብር ቅድመ ክፍያ ጀምሮ፣ ባለ ሁለት መኝታ ከ619 ሺህ ብር ቅድመ ክፍያ ጀምሮ፣ ባለ 3 መኝታ ከ870 ሺህ ብር ቅድመ ክፍያ ጀምሮ፣ ባለ አራት መኝታ ከ1 ሚሊዮን ብር ቅድመ ክፍያ ጀምሮ። በተጨማሪ የሰራተኛ ክፍል ከነመታጠቢያ ቤታቸው፣ መንደሩም የተለያዩ የማህበራዊ አገልግሎት ሰጪ ተቋማትን በቅርብ ርቀት ስለሚገኙ ለመኖር ምቹና ተመራጭ አድርገዋል። እንዲሁም 60% የባንክ ብድርና ቀድመው ለሚመጡ 20 ደንበኞች ተጨማሪ እስከ 30% የሚደርስ ልዩ ቅናሽ እንዲሁም 24 ሰዓት የማያቋርጥ የግንባታ ሂደት ስላለው የመረከባ ጊዜው አያሳስቦትም።
አይዞሽ እስኪ ጽዬ፣ አይዞሽ አይዞሽ።
ምን ሆናብሽ ነው?
እንዴ አንተ ደግሞ እዚህ ምን ትሰራለህ?
ድርቅ ስላላችሁብኝ ያው ተከተልኳችሁ፣ ስላላመንኳችሁ ነው። ጽዬ ምን ሆንሽ ነው? ቆይ ምን ቤዛ ያለቻት ነገር አለ እንዴ?
ኧረ እሷ ምንም አላለቻትም። ግን ሲመስለኝ ጽዬ አንዳንድ ነገሮችን ለማስታወስ እየሞከረች ነው። አንዳንድ ብዥታዎች ሲመጡባት እሱን ለማስታወስ ስትሞክር ጭንቅላቷ ይጨናነቃል።
ጽዬ ንገሪኝ፣ ማስታወስ እየቻልሽ ነው እንዴ? ፈጣሪ ተመስገን።
ወንድሜ ታስሮ በጣም ተጎድቶ ነበር። እንዴት ነህ ስለው ደህና አይደለሁም ብልሽስ ምን ለውጥ አለው አለኝ።
ይህ እኮ የሚያሳዝን ነገር እኮ አይደለም። ናታን ከተፈታ በኋላ ደግሞ እጁን ይዘሽው በብዙ መከራ ውስጥ እንዲያልፍ አድርገሽዋል። እኔና ናታን የተዋወቅነው እስር ቤት ነበረ እና ስለ አንቺ ሲያወራ አይጠግብም። በጣም ነው የሚወድሽ። በአንቺ ከመጡበት ግን በምንም አይደራደርም። እሺ።
ግን እኔ እንደዚህ አይነት ፍቅር የሚገባኝ እህት አይደለሁም። ቢችል ሊሰድበኝ፣ ሊያንቋሽሸኝና ሊመታኝ ነው የሚገባው። እኔ የእሱ ፍቅር የሚገባኝ ሴት አይደለሁም።
እንግዲህ ወንድምሽ ፈጣሪ ያደለው ይቅር ማለትን፣ እየተጎዳ አለመጉዳትን። እንግዲህ ወንድምሽ ነገሮች ሲደራረቡበት ወደ አውሬነት እንዳይቀየር እፈራለሁ። የተኛውን በሬ ነካክተው ነካክተው አደረጉት አውሬ የሚለው አባባል በእሱ እንዳይፈጸም እፈራለሁ።
በቃ አሁን ከዚህ እንሂድ። መነሳት ትችያለሽ?
ቆይ ትንሽ እንቆይ፣ ራሴ በጣም እያመመኝ ነው።
ነይ ልዛልሽ።
አይ ይሻለኝና ራሴ እሄዳለሁ።
አረ ተነሺ፣ አካባቢውም ሽታ አለ። ተነሽ ተነሽ፣ ይዘልሽ ይዘልሽ፣ እስኪ ይዘልሽ። አዎ።
አቤት ታሬ።
Hello አለቃ፣ እንዴት ነህ?
ደህና ነኝ። አንተ እንዴት ነህ?
ምንድን ነው ዛሬ ይዤ እመጣለሁ ብለህ እስካሁን አልመጣም?
ጽድት ያለች ልጅ አግኝቻለሁ። ሰፈር ውስጥ ነው ያለ ነው። ግን እንግዳ ይኖርብኛል ስላልከኝ ያው እንዳንረብሽ ብዬ ነው።
አሁን ይዛት ና ወጥተዋል። ግን እንዴት ነው? ስለ ልጅቷ በደንብ አጣርተሃል አይደል?
አዎ አጣርቻለሁ። ተያዥም አላት። ምንም የሚያሰጋ ነገር የለም።
እሺ፣ ግን መጠንቀቅ አለብን። በቃ ናና ስለዛኛው ጉዳይ ደግሞ መቼ ማድረግ እንዳለብን እናወራለን።
ቅድሚያ መጨረስ አለብኝ ያልከውን ጉዳይ ጨረስክ እንዴ?
አዎ ጥሩ እየሆነ ነው። አሁን ግን ወደዛኛው ጉዳይ መግባት ይኖርብናል።
እሺ በቃ አሁን መጣ። ስምሽ ማን ነበር አልሽኝ?
ስሜ የሺ ጥላ።
እሺ እሺ፣ ሻንጣሽን ነው አሁን መሄድ አለብን።
እንዴ መጀመሪያ ከአሰሪዎች ጋር አውርቼ መግባባት አለብኝ። ከዛ በኋላ ስራ ጀምሪ ስትሉኝ ሻንጣዬን አመጣለሁ።
ዛሬ በዛ ትጀምሪያለሽ። ሻንጣሽን ደግሞ እናመጣለን። እንሂድ አሁን።
እንዴ ዛሬ ተነጋግረን በዛሬው ልታስጀምሩኝ፣ ከዛ ደሞዜን በነገ ልታስቡ ነው? ግማሽ ቀኔንማ መስዋዕት አላደርግም።
እሺ ነይ እንሂድና ካለቃ ጋር ታወራላችሁ። ዛሬ ጀምሪ፣ ነገ ጀምሪ፣ እንግዲህ እሱ የሚወስን ይሆናል።
እሺ በቃ።
ማንም የለም እንዴ? ናት። ኧረ በስመ አብ ልብስሽን ገነጠልሽው እኮ አንቺ እንደዚህ ትካበጃለሽ። በይ ውረጂልኝ አሁን።
ወይ ይቅርታ አድርግልኝ፣ ተመችቶኛል። አልወርድም።
ይሄንን ነው መፍራት። በሉ ዘር በሉልኝ ልጄ፣ እኔ ደክሞኛል። እኔ ከቤት ወጥቼ የማላውቀውን ሴትዮ እኮ አንገላታችሁኝ።
ኧረ ግን ይሄ በእናትሽ የሆነ ነገር በያት።
የሆነ ነገር
እንዴ ትስቃለሽ እንዴ?
እህቴ ምን ሆና ነው? ምን ሆነሽ?
አረ ወንድሜ ምንም አልሆንኩም። እውነቴን ነው፣ ምንም አልሆንኩም።
እሷማ ምን ትሆናለች? ውረጂ ብትባል ይኸው አልወርድም አለች። ግን ይሄ ደግሞ የሆነ ነገር አድርጊ ብትባል እንዲህ ቡዳ ሊያዘችብኝ መሰለህ።
ምንም ካልሆንሽማ ውረጂለት። እኔ ደግሞ ምን ሆና ብዬ መደንገጤ።
አይ አሁን ደህና ነኝ። አውርደኝ በቃ።
እኔ አሁን የተረዳሁት ነገር ቢኖር መቼም በምንም ሁኔታ ውስጥ ቢሆን ብቻዋን ልንተዋት አይገባም። እንዴ ምንም ነገር አንድ ነገር ካስታወሰች እኮ ነው የምትወድቀው።
ማስታወስ?
አዎ።
ጽዬ ማስታወስ ጀመርሽ?
ሁሉንም ባይሆንም አንተ ታስረህ እንደነበርና ደህና ነህ ስልክ ምን እንደመለስክልኝ አስታውሻለሁ።
ምን ነበር የመለስኩልሽ? እኔ እንኳን ምን እንደመለስኩልሽ እኮ አላውቅም።
ደህና አይደለሁም ብልሽስ ምን ለውጥ አመጣለሁ ነበር ያልከኝ። ውስጥ በጣም ተጎድቶ ነበር አይደል ወንድሜ? ቆይ ግን አንተ ምን ያህል ምርጥ ወንድም እንደሆንክ ታውቃለህ? እኔ ነኝ እድለኝነት ያልገባኝ።
ኧረ እባክሽ እንደዚህ በሚያታልሉ ቃሎች ልቤ ልታቀብጪ።
ሰላም አለቃ። ነይ ታዋቂ አለቃችን ነው። አለቃ ልጅቷ ነች፣ የሽ ትባላለች።
ተቀመጡ ተቀመጡ። መቼም ታሪ ስለ እኔ አንዳንድ ነገሮችን ነግሮሻል አይደል? የተዝረከረከና የቆሸሸ ነገር ማየት አልወድም። በእርግጥ አሁን ለራሴ ሰራተኛ አስፈልጎኝ አይደለም የምቀጥረው፣ ግን ደግሞ በቅርቡ አገባለሁ እና ሚስቴ ምንም አይነት ስራ እንድትሰራ አልፈልግም።
ለስራው ችግር የለውም፣ ግን እዚህ ቤት የምትኖሩት እርሶና ባለቤቱ ኖት?
አዎ እኛ ነን። ግን ደግሞ ይሄን አንቱታውን ብታዩ ደስ ይለኛል። አለቃሽ ልሆን እችላለሁ፣ ግን ደግሞ በእድሜ ብዙም አንራራቅም።
እኔማ እንደ ቤት ሰራተኝነቴ ማክበሬ ነበረ።
አንቱ ስላልሽኝ ለእኔ ያከበርሽኝ ማለት አይደለም። ማክበር በሌላው ነው። እና ደግሞ ስለ ደሞዝና አንዳንድ ነገሮችን ታሪ አውርታችኋል አይደል?
አዎ እሱማ ነገረኝ እኮ፣ ግን ትንሽ ማሻሻያ ብታደርጉልኝ። ያው ጊዜው እንደሚታወቀው በጣም ከፍቷል። ህይወትም በጣም ከባድ ነው። አንዱ ክፍተት ሞላለሁ ስትል ሌላኛው ክፍተት ይፈጠራል።
እባክሽ እባክሽ በቃ አሁን እዚህ ሮሮ አታውሪ። ይጨመርልኛልሽ ይጨመርልሽና ብቻ ቤቱን የሴት ቤት አስመስዩ። በተረፈ ከኔ ጋር የሚያገናኘን ነገር አይኖርም። ሁሉንም ቤት ውስጥ የጎደለውንም ይሁን ሌላ ማንኛውንም ነገር ስትፈልጊ ከታሪ ጋር መጨረስ ትችያለሽ።
በቃ ልብስሽን አምጪና አሁን ስራሽን ጀምሪ።
በቃ አሁን ከታሪ ጋር ትንሽ ስራ ስላለ መሄድ ትችያለሽ።
ስትመለሽ ግን ቤቱ አይጠፋብሽም አይደል?
አይ አይጠፋብኝም። ይሄን የመሰለ ቤት እንዴት ይጠፋብኛል? እሺ በቃ እስክመለስ ደህና ዋሉ።
ታሬ እርግጠኛ ነህ ግን ስለዚች ልጅ background ዷን በደንብ አጣርተሃል?
አዎ አለቃ፣ ደላላው ጋር ሄጄ ነበር እና ከዚህ በፊት ሌላ ቦታ አስገብቷት ነበር፣ ግን እዛ ስላልተመቻት 5 ወር ነው ቆይታ የወጣችው።
ለምን ወጣች? ለምንድን ነው ያልተመቻት?
ስታሰራት የነበረችው ልጅ በጣም አስቸጋሪ ነች እና ስለ እሷም ለማጣራት ሞክሬ ነበር። እንደተባለውም በጣም ቅናተኛ ነች። በወለደችው ልጅ ሳይቀር እንኳን ትቀናለች። በወጣች በገባች ቁጥር በጣም ታስቸግራታለች እና ሌላ ቦታ እንዲያስገባትና ከዚህ በላይ ከቆየች ደግሞ ትገለኛለች ብላ ነገረችው። እኔም ስጠይቀው እሷ ነች ከሁሉም ምንም የማታውቀውና ከክፍለ ሀገር በቅርቡ የመጣችው እሷ ነች አለኝ።
በደንብ እርግጠኛ ነህ ታሪ? በቅርቡ ነው ከክፍለ ሀገር የመጣችሁ? እዚህስ ምንም የምታውቀው ሰው የላት?
አዎ አለቃ፣ አንዲት ሌላ ቤት የምትሰራ ጓደኛ አለቻት። ከእሷ ውጭ ምንም ዘመድ የላትም። አሁን ራሱ ደላላው ጋር ነው ልብሷን አስቀምጣ የመጣችው።
ለምን እንደዚህ አጥብቄ እንደምጠይቅ ገብቶሃል? ጠላቶቻችን ብዙ ስለሆኑና ምናልባት የአንዱ ሰላይ ከሆነች ብዬ ስለምሰጋ ነው። ያው ምንድን ነው የሚባለው፣ ያልጠረጠረ ተመነጠረ አይደል የሚባለው?
አዎ አለቃ፣ ልክ ነህ። ስጋት ይገባኛል።
ለምንድን ነው እየተከታተልሽኝ ያለሽው? ትመለሻለሽ ብዬ ያለ ሰፈሬ ብዙ ዞርኩኝ። ቆይ አንቺን የመከታተል አይደክምሽም?
አንቺ ቆይ እዚህ አካባቢ ምን ያሽከረክርሻል ነው ወይስ እንዳይታወቅብሽ የፈራሽ ነገር አለ?
አዎ በጣም ብዙ የምፈራው ነገር አለ። ምክንያቱም ቤዛ ያን ሁሉ ነገር ስታደርግ አብሬያት ነበርኩኝ። በጣም በብዙ ነገር አግዣታለሁ። ሌላው ሳይቀር ናታ እንዲያፈቅራት መስተፋቅር አሰርቼ አምጥቼላታለሁ። አስበሽዋል? እሷ ብቻዋን ላለመታሰር ብላ የረዳትን ሁሉ ሰው ብታሳውቅ እኔም እስር ቤት መወርወሬ ነው። በዛ ላይ ደግሞ አንድ ዋስ ሆኖ የሚያስፈታኝ ሰው እንኳን የለም።
ቆይ እና አንቺ አይደለሽም የጠቆምሽባት?
አንቺ ያምሻል እንዴ? ለምን ከዚህ ሁሉ እኔም ተባባሪ ነበርኩ ብዬ ራሴን አላሳስርም?
እና እኔ ምን ላድርግ? ስለዚህ ጉዳይ ከኔ ከአንቺና ከቤዛ ውጭ ማንም ሰው አያውቅም።
ቆይ አንቺ አይደለሽም ማለት ነው የጠቆምሽባት?
ቤዛ ምን ነው የጠረጠረችው? ግን ደግሞ እኔ አይደለሁም። ከማንም በላይ የኤፍራታ መሞት የምፈልገው እኮ እኔ ነኝ። እና ለምን ብዬ ነው የጠላቴን ገዳይ አሳልፌ የሚሰጠው? ከገደለቻት በኋላ ሲሆን እሺ፣ ሳትገላት እንዴት ብዬ እሷን አሳልፌ ልሰጣት እችላለሁ?
እኔ እኮ አንቺ የጠቆምሽባት መስሎኝ እኔን እንዳታሳስሪኝ ብዬ ነው የማላውቀው ሰፈር ስንከራተት የዋልኩ።
ከፖሊስ ጋር ተመሳጥሬ ከማስይዝሽ እኔ በራሴ እጅ ብገልሽ ይቀለኛል። እኔ ደግሞ ከፖሊስ ጋር ንክኪ አልፈልግም። በጣም ነው የምጠላቸው።
ምን አንቺ ብቻ፣ እኔ ራስኩ በርቀት ሳያቸው መንገድ ቀይሬ ነው የምሄደው። ከእነሱ ጋር መቀራረብ ማለት እኮ እጅሽን በካቴና አሰርሽ ማለት ነው።
ብዙ ነገራችን፣ ፍላጎታችን፣ የምንጠላው ነገር ራሱ በጣም ይመሳሰላል። እኔ እኮ ድሮ እንደዚህ አትመስይኝም።
አዎ በርቀት ተያይተን ብቻ እኮ ስለምንጠላላ ነው። እንደዚህ ተቀራርበን ብናወራ ከቤዛ ይልቅ ከአንቺ ጋር በጣም ምርጥ ጓደኛ መሆን እንችላለን።
እኔም እንደዛ ይመስለኛል። እኔ የምልሽ ቆይ አሁን እንዴት ነው ቤዛ ተጋለጠች?
እኔ እንጃ እኔም አላውቅም። ግን ደግሞ እዛ ብዙ ስትቆይና መጨነቅ ስትጀምር እኔ ታስሬ እነሱ በሰላም አይቆዩም ብላ እንዳታሳስረን እፈራለሁ።
አይድሌ፣ አሁን ምንድን ነው የማደርገው? ደግሞ ምን እንዳለችኝ ታውቂያለሽ? እኔ ከታሰርኩ አይቀር የጀመርኩትን አንቺ ጨርሽው፣ ከታሰርኩ አይቀር ሞት አልታሰር አለች።
ማለት ቆይ አሁንም ኤፍራታ እንድትገደል ትፈልጋለች እንዴ? እኔ እኮ አሁን ላይ ሁሉም ነገር ተወት አድርጊውና ትንሽ ቆይተን እናደርገዋለን ብያት ነበር። ምክንያቱም አሁን የሁሉም ሰው ትኩረት እሷ ላይ ነው።
እኔም እንደዛ ብያት ነበር። አይ
ቆይ ልጅቷን አልወደድካትም እንዴ?
ሳይሆን የሆነ ብቻ ትፈጥናለች። ግን ደግሞ ችግር የለውም። ደግሞ ሌላ እንፈልግ ካልን ስለ እሷ ለማጣራት ጊዜ ይወስድብናል። እኔ ደግሞ ልክ ስንጋባ ሁሉ ነገር ተሟልቶ እንድትገባ ነው የምፈልገው።
ለእሷ አታስብ፣ ሁሉን ነገር እናስተካክለዋለን። የእናንተ ጉዳይ መቼ ይሁን? ጊዜ ከሌለን ቶሎ ነው ወደ ተግባር መግባት ያለብን።
በዚህ 3 ቀን ይሁና። ምን ነው ያላዘጋጃችሁት ነገር አለ እንዴ? ባለፈው የኔን ትእዛዝ ብቻ እየጠበቃችሁ እንደነበር ነግረኛል አይደል?
አዎ ያንተን ትእዛዝ ብቻ ነው እየጠበቅን ያለ ነው።
በቃ ጀምሩት። እስቲ ደግሞ ወደ ጨዋታችን እንመለስ። ጨዋታው ደግሞ በናታን እንደሆነ ሳቅ እንዴት ደስ እንደሚለኝ።
ወይ እንዴትም ብለን ከሀገር እንውጣ እንዴ?
አይ ከሀገር መውጣት እኔ እንኳን ከሀገር ይቅርና ከከተማ ራሱ መውጣበት ብር የለኝም። አንቺ እንኳን ባልሽም ሊወስድሽ ይችላል።
አይ እሱ ሳይወስደኝም ያው ስራን ሰበብ አድርጎ ከሀገር ወጣ እንጂ ከኔ መራቅ ነው ፍላጎቱ። ቆይ እንዲሁ እኔን ስታስቢኝ ግን መጥፎ ሴት ነኝ? የምወደድ አይነት ሴት አይደለሁም?
ኧረ ተይ ሰው እንዳይሰማሽ። እኔ አንቺን አለመውደድ ንፉግነት ነው ብዬ የማስበው። እንደ አንቺ ራሷን የምጠብቅና ቆንጆ ሴት ከየትም ሊገኝ አይችልም።
አይደል? እሱ ግን ይሄን አላሰበም።
እኔ ሁልጊዜ የራሳችን የሆነ ድርጅት እንዲኖረን ራሳችን እንድንችል ነበር የምጠይቀው። እሱ ግን ገንዘብ ወዳድ ነሽ አለኝ። እና ማን ልውደድ? ገንዘብን ካልወደድኩ ማን ልውደድለት? ነገ ጠዋት ጥሎኝ የሚሄድን ሰው ከምወድ ገንዘብ በስንት ጣዕሙ።
እኔ ራሱ እንዳንቺ ነው የማስበው። ገንዘብ ካለሽ ሰው ይመጣል። ስለዛ ከሰው ይልቅ ለገንዘብ ነው ቅድሚያ የምሰጠው። ሰው ማግኘት ቀላል ነው፣ ገንዘብ ግን ይሄ ሁሉ ስንት ዓመት እየለፋው 5 ሳንቲም የለኝም።
በቃ እኔ ልሂድ። ከዚህ ሰፈር እንዴት መውጣት እንደምችል ታውቂያለሽ?
እኔም አላውቀውም፣ ግን ሳስበው በዚህ ይመስለኛል።
በዚህ ነው?
አይ በዚህ ነው።
በዚህ። እሺ፣ በጣም አመሰግናለሁ። ደግሞ አንድ አይነት ባህሪ ስላለን በጣም ደስ ብሎኛል።
አንድ አይነት ባህሪ ያለን አይደለ ወይዘሮ ሉሊት? Hello።
እስካሁን እየተከታተለችኝ ነው አትይኝም አይደል?
አረ ሴትዮዋ ምንም አይደግማትም። እኔ እኮ ውስጥ እግሬ ተቃጠለ።
እና እንዴት ሆንሽ?
ለምን እንደምትከታተለኝ ጠየኳት። ባህሪያችን ስለሚመሳሰል ተግባብተን አወራን። ከዛ ደግሞ ተለያየን።
እኮ ያንቺና የዛች ሴትዮ ባህሪ ተመሳሰለ።
ዋና ማመን ነው። እሺ።
እሱ ሰው ልክ ነሽ። ይመሳሰላል ካል ይመሳሰላል።
ስብሰባው ላይ ግን እኮ የምደርስ አይመስለኝም። አዎ እሺ፣ በቃ እሺ።
እኔ ምን ናታን ኤፉዬሳ?
ኤፉ ላይ ክፍሏ ናት። ለጽዬ ልብስ የምታስቀምጥበትን እያስተካከልን ነበር። እላይ የነበረውን ቁም ሳጥን እኮ አመጣ ነው።
አረ ታዲያ ሄጄ ላግዛታ።
አረ ችግር የለውም ጨርሰናል። የቀረን የጽዬ ልብስ ማምጣት ነው። እሱንም እኛ እንሰራዋለን። ችግር የለውም።
ናት በቃ ቶሎ ነገር አይገባም ማለት ነው። ገኒ እኮ የፈለገችው ኤፍራታን ልታወራት ነው እንጂ የምታግዛት መስሎ ነው።
ገኒ እላይ ነው ያለችው።
በቃ እሺ፣ እናንተ ተጨዋወቱ፣ እኔ ሄጄ ላግዛት።
እኔ የምልህ ናት ቤዛን ሄደህ ጠየቃት እንዴ ወይስ አልሄድክም?
አልሄድኩም። ደግሞ መቼም ሄጄ አልጠይቃትም። አሁን ያለችበት ቦታ ለእሷ የሚመጠናት ቦታ ነው። እንደውም እዛው እያለች የፍቺ ወረቀት ልክላታለሁ።
ወሰንክ? እኔ ግን እሷ እሺ የምትልህም አይመስለኝም። እኔ እኮ ከአንተ ያላት ፍቅር ሳይሆን ልክፍት ነው የሚመስለኝ። ቆይ አንተን ላለማጣት ብላ ሰው እስከ ማስገደል ድረስ እንዴ! እኔ እኮ ጤነኛ ራሱ አትመስለኝም።
እህቴ
ቆይ አሁን ደህና አልነበረች እንዴ? ምን ሆና ነው?
ቢኒ ውሃ አምጣልኝ። ሂድ ሂድ።
ካልሆነ ነገር እንጥራት ወይስ ሐኪም ቤት እንውሰዳት?
አይ ሐኪም ቤት ብትሄድ ይሻላል መሰለኝ። ይሄ ነገር በጣም እየተደረሰ
አዎ በጣም ይደብራል። እሺ በእናትህ ምን አይነት ቀልድ ነው? አዎ በስመ አብ ትልቅ ሰው አይደለሽ እንዴ?
ምንም ደስ አይልም። እንዲህ ነገሮች እየተደራረቡብን ባሉ ሰዓት እንደዚህ አይነት ቀልድ ይቀለዳል?
ይቅርታ፣ እኔ እኮ እኔን ትታችሁኝ የየራሳችሁን ወሬ ስታወሩ ደብሮኝ ነው።
አሁን እኛ አንቺን ያላማከረ ወሬ አውርተናል። በፈጣሪ ስም እንዴት እንዳስጨነቅሽን አይተሻል አይደል?
ኤፉዬ የኔ ልጅ ፊትሽ ከቀን ወደ ቀን እየገረጣ ነው። እባክሽን አትጨነቂ።
ገኒ ራሴን ክፉ ላለማድረግ በጣም እየጣርኩ ነው። እኔ እሷ እህቴ ናት ብዬ ናታንን እየወደድኩት እንደዛ እንደማልወደው ሳስመስል ነበር። ራሴን ጎድቻለሁ። እሷ ግን ለሰከንድ እንኳን እንደ እህት አስባኝ አታውቅም።
ምንም ቢሆን እህትሽ ናት። አንቺ እንደሱ አይደለሽም። አንድ ነገር ሆነች ብትባይ ትሮጫለሽ። ስትወጂም ስትጎጂም ምንም ነገር ሳትጠብቂ በምላሹ ለዛ ሰው ታደርጊያለሽ። በቤዛ በጣም ተናደሽባታል። እኔም እንደዛው ተናድጄባታለሁ። ከዚህ በላይ ብልም ምንም አይመስለኝም። አንቺ በምትወስኝ ውሳኔ ሁሉ ግን ውሳኔሽን አከብራለሁ። ምንም ብትይ እኔ ከአንቺ ጎን ነኝ። ብቻ መጥፎ ነገር አታስቢ እንጂ።
መጥፎ ነገር ባስብ ምን ላደርግ እችላለሁ? እሷ እንዳደረገችው የሚገላት ልቀጥር? ያላትን ነገር ሁሉ ልቀማት? ቆይ ምን ላደርግ እችላለሁ?
ተይ እንጂ የኔ ልጅ፣ በቀል የሰይጣን ነው። በቁጣ ገንፍለን አንዳንድ የምናደርጋቸው ነገሮች በኋላ ላይ የምንጸጸትበትን ነገር እንድናደርግ ያደርገናል። ደግሞ ይሄ የአንቺ ማንነት አይደለም። ደግሞ እርምጃ ከመውሰዳቸው በፊት ቆም ብለው የሚያስቡ ሰዎች ትክክለኛን እርምጃ ይወስዳሉ።
በዛ ላይ ቤዛ አሁን ትክክል እያሰበች አይመስለኝም። ቆም ብለን ራሳችንን ብንጠይቅ ጥሩ ነው። ምናልባት አሁን ላይ ብዙ ሰዎች እየራቋት ስለሆነ፣ አንቺን ደግሞ ብዙ ሰዎች እየቀረቡሽ ስለሆነ በዛ ምክንያት እኮ ቀንታ ሊሆን ይችላል። ስለዚህ ራሳችንን ቆም ብለን እንጠይቅ። ምናልባት ቤዛ እንደዚህ አይነት እርምጃ እንድትወስድ ያደረጋት ነገር፣ ምናልባት እኔ የማላቃቸው ነገሮች ይኖር ይሆን? ውጥረት አጋጥሟት ይሆን? ብቻ አንዳንዴ መፍረድ የሌለብን ሁኔታዎች እኮ ይፈጠራሉ። እንደ እሷ መጥፎ ነገሮችን ብቻ የምናስብ ከሆነ ከእሷ በምን እንለያለን? ደግሞ በቀልንስ ፈጣሪ ይወደዋል እንዴ? ፈጣሪ እኛ ሳንነግረው የበደሉንን ሰዎች ሁሉ ዋጋ ማስከፈል ይችላል።
በእርግጥ እኔ ማንም ላይ ምንም ስለማድረግ እያሰብኩ አይደለም። በተለይ በቀል የሚባል ነገር ጭራሽ አስቤው አላውቅም። በዛ ላይ መጥፎ ለሚያደርጉልህ ጥሩ አድርግ አይደለም የሚለው። እሷ እህቴ ናት። መቼም ቢሆን ብቻዋን ልተዋት አልችልም። በዛ ላይ አሁን ደግሞ ሁለታችንም አንድ ሆነናል። እሷ ምንም ቤተሰብ የለንም። አንዳችን ለአንዳችን ካልተደጋገፍን ልናልፈው አንችልም። እሷ ካለችበት መጥፎ አስተሳሰብ እንድትወጣ እረዳታለሁ። እንዳልሽው ደግሞ ጤነኛ አትመስለኝም።
እሺ፣ ግን በኋላ ላይ ራስሽ እንዳትጎጂ። ከምንም በላይ እኔ ያንቺን ጤንነት ነው የምፈልገው፣ ያንቺን ደህና መሆን ነው የምፈልገው። እኔ አንቺን ካጣሁ መኖር አቆማለሁ። እባክሽ ራስሽን ጠብቂልኝ ልጅ። የኔ ውድ ልጅ።
ቆይ እናንተ ተንበርክኬ እንደዚህ ስማጸናችሁ አላሳዝናችሁ? ይቅርታ ታደርጉልኝ?
አሁን በጣም ተናድጃለሁ። ተነሽና ቦታሽ ላይ ተቀመጪ።
ይቅርታ ካላደረክልኝ አልቀመጥም። ቆይ አንተ እህት አይደለሁ እንዴ? ይሄን ያክል ደቂቃ ሙሉ ተንበርክኬ አላሳዝንህም?
ከፈለገ ቢኒያም ይቅርታ ያድርግልሽ። እኔ ግን አልሰማሽም።
እሺ እንደውም ተወው፣ ፍቅረኛ ይቅርታ ያደርግልኛል። ቢኒዬ ይቅርታ ታደርግልኝም? እኔ እኮ ይሄን ያክል አስከፋችኋለሁ ብዬ አስቤ አልነበረ።
ቆኛ አንቺ መቀለጃ ነው። እንደዚህ ስትሆኚ ደግሞ ምን ያህል እንደምንደነግጥ እያወቅሽ።
ይኸው ጆሮዬን ይዣለሁ። በጣም ይቅርታ።
አንዳንድ ነገሮች እኮ በይቅርታ አይመለሱም እኮ። ቅድም እኮ ስታስደነግጭ የልብ case ቢኖርብን እዚሁ ድርቅ ብለን ነበር አይደል እንዴ? ይሄ ይቅርታ አያስፈልገውም።
ኡፍ አሁንስ አበዛችሁት። እና ከዚህ በላይ እሺ እኔ ምን ላድርግ?
ሁለተኛ ይለመድሻል።
አይለመደኝም።
የመልስ ምት መሆኑ ነው። ውረጅልኝ።
አልወርድም።
ውረጅልኝ።
አልወርድም። ስማ ወንድሜ፣ ትልልቅ ከሆንም በኋላ እኮ አዝለኝ አታውቅም። ድሮ ግን በየቀኑ ነበር የምታዝለኛ።
ኧረ እባክሽ ውረጅልኝ።
አልወርድም።
በዛ ላይ አንቀሽኛል።
ይሁን፣ አልወርድም። አልወርድም።
አትወርጂም? አትወርጂም?
ወንድሜ ወንድሜ!
ይኸውልሽ ከተለመደሽ ግን ማለት ነው ሁለታችን አንጠልጥለን የማትገኝበት ቦታ ነው። እሺ የምንጥልሽ። እሺ።
እኔ ጽዮን ነኝ አንተን ፔስታል የመሰለ ሰውዬ የምወደው። ትሰማኛለህ? እኔን ብትሳል እራሱ አታገኘኝም። እሺ
እንዴ
ልቀቀኝ ዳጊ። ይህንን የማይረባ ሰውዬ ጭንቅላቱን እያስተሳሰቡ ላስተካክልልህ። ጠብቅ ደግሞ እሺ። ጽዮን ማን እንደሆነች አሳይሃለሁ። ከኔና ከኔ ከሆኑ ሰዎች ብትርቅ ይሻላል። እሺ ና ዳጊ፣ ከዚህ ከማይረባ ሰውዬ ጋር ነው።
ቆይ እሺ፣ አንዴ መጣሁ። አጎቴ በቃ ደውልኝ እሺ። ብዙም አትጨነቅ።
መጣሁ። እንደ አሻንጉሊት ተጫወቱብኝ እኮ።
ቆይ ምን ሆነሽ ነው? ምን ተፈጥሮ ነው?
ቆይ ደግሞ እየሳቅሽ ነው ወይስ እያለቀሽ? ዓይንሽ እኮ በእንባ ተሞልቷል።
እነዚህ የማይረቡ ቢኒያምና ወንድሜ ናቸው። አንድ ጥፋት አጠፋሽ ብለው እኮ ለሁለት ይዘው ሆዴ እስኪቆስል ድረስ ነው ያንገላቱኝ።
እንደዚህ ፈገግ ስትይ በማየቴ በጣም ደስተኛ ነኝ። ምንም ይሁን ምን ለሰው ልጅ እንግዲህ ውበቱ ጤናውና ደስተኛነቱ ነው።
ቆይ ግን ምን የምታደርጊያቸው ነው እንደዚህ ያሰቃዩሽ?
ሁለቱም የየራሳቸውን ወሬ ይዘው ለእኔ ትኩረት አልሰጥ ሲሉኝ ከተቀመጥኩበት ሸርተት አልኩኝና ራሴን እንደ ሳትኩ አስመሰልኩኝ። ከዛ ሁለቱም ብታያቸው አንዳቸው ወደዚህ አንዳቸው ወደዛ እያሉ የሚይዙት የሚጨብጡት ነበር ያጡት።
እንደዚህ ይደረጋል እንዴ? እኔ ልጅ እንዴ ወንድምሽ ምን ያህል እንደተጨነቀ አታውቂም? ተኝተሽ እንኳን ስትቀሪ እኮ መቶ ትንፋሽሽን አረጋግጦ ነው የሚረጋጋው። እንዴ እንደዚህ አይደረግም።
አዎ እውነቷን ነው። ምንም ጥሩ ነገር አላደረግሽም። ይቅርታ አድርገው ራሱ እንደዚህ በቀላሉ መለቀቃቸው ምን ያህል ይቅር ባይነታቸውን ነው የሚያሳየው።
ውይ እናንተ ደግሞ የበለጠ አካበዳችሁት እኮ። እኔ እኮ በቃ ለቀልድ ነበር ዝም ብዬ ያደረግኩት።
እሱ አሁን ባለንበት ሁኔታ ላይ አይደለም። በዛ ላይ ደግሞ ሁሉም ቀልድ ቦታ አለው። እኔ አሁን ቀለድኩት ያልሽው ቀልድ ምንም አያስቅም። እኔ አሁን አንድ ሰው ወድቆ እየቀለድኩ ነው ቢለኝ ምንም አይዋጥልኝም።
በቃ እሺ፣ ደግሞ እኮ ይቅርታ ጠይቄያቸዋለሁ። በዛ ላይ ደግሞ ብዙ ካስለፉኝ በኋላ ነው ራሱ ይቅርታ ያደረጉልኝ።
ጽኔ ልጅ እኛ አንቺን ለመውቀስ ፈልገን አይደለም፣ ግን ደግሞ ሁሉም ሰው በአንቺ ሁኔታ ተጨንቋል። ልክ እንደ ብርጭቆ እንዳትሰበር እየሳሱልሽ ነው ያሉት። በዛ ሁኔታ ውስጥ ሆነሽ እንደዛ ስታደርጊ ድንጋጤ አለ እንዴ። በድንጋጤ ውስጥ ደግሞ ብዙ የሚከሰቱ ነገሮች አሉ።
ገብቶኛል። ሁሉም ሰው ለእኔ ስለሚጨነቅ ነው የተከፉብኝ። እውነቴን ነው። ከዚህ በኋላ ደግሞ በስተትም ቢሆን እንኳን አልደግመውም።
አንቺ አረመኔ፣ እንዴት ብትደፍሪኝ ነው ኤፍራታ ልታስገድያት የሞከርሽው?
አቤት! አንተ ደግሞ ምን ተነካ? ምን ነው እቺ ልጅ እንደ እንቁላል ካልተንከባከብኳት አላችሁ?
አይደለም እንደ እንቁላል፣ ከእንቁላል በላይ እንከባከባታለሁ። እሷ ማለት በጣም ማፈቅራት ሴት ናት። ስለዚህ ማንም ጫፏን ሊነካት አይችልም።
ፍቅር እኮ አንተ ወድቃ ከተገኘች ሴት ፍቅር ያዘ። ይገርማል።
ምኑ ነው የሚገርመው? ሁሉንም ሰው እንደራስሽ ነው እንደምታስቢው? ትሰሚያለሽ? ይህን ለሞከርሽበት ድፍረትሽ እዚህ ውስጥ ህይወትሽን ሲኦል ሲኦል ነው ማድረገው። እሺ።
ምን ነው ሰው አለኝ አልክ? አንተ ቆይ ራስህ እንዴት ነው የምታስበው? አንተ እኮ ከመጮህ ውጪ ምንም ነገር አታውቅም። ደግሞ ልንገርህ፣ እዚሁ መበስበስ ካለብኝ እበሰብሳለሁ። ኤፍራታ ትሞታለች።
እሱ እንኳን አይሳካልሽ። ዝም ብለሽ ባትሳፈጪ ጥሩ ነው። አይ ካልሽ ግን መኖርሽን እንድጠይው ነው ማድረግሽ።
በነገራችን ላይ አሁን መኖሬን አልወደውም። አንተ ምንም ነገር ብታደርግ ምንም አይገርመኝም።
በቅርቡ ኤፍራታን አገባታለሁ። ከዛ እሷ የተንደላቀቀ ህይወት ስትኖር፣ አንቺና ናታን ግን በቁማችሁ አይናችሁ ደም ይለብሳል።